ሰላም ሰላም፣ እንዴት ናችሁ? ውድ በሀገር ውስጥና በውጭ የምትገኙ የዘመን ስፖርት ዩቲዩብ ቻናል ቤተሰቦች፣ ወዳጆች፣ አድማጮች እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር እንዲሆን የከበረ ምኞቴን ዛሬም ወደ እናንተ ላደርስ እወዳለሁ። ዛሬም በተለያዩ ስፖርት መረጃዎች ነው የመጣሁት። ውድ አድማጮች፣ እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዛለሁ። ዘመን ስፖርትን subscribe፣ like እና share ማድረጋችሁ አይረሳው። እንግዲህ ትናንትና ከሰዓት ጀምሮ የተለያዩ ስፖርታዊ መረጃዎች እየወጡ ነበረ። አንድ ተጠባቂ ጨዋታም ተደርጎ ነበር። ውድ አድማጮች፣ የደርቢነት ስሜት ያለው ጨዋታ ተደርጓል በአርሰናልና በቶተንሃም ሆትስፐር መካከል። በእርግጥ ጨዋታ የወዳጅነት ጨዋታ ይሁንም እንጂ ነገር ግን በቶተንሃምና በአርሰናል መካከል ያለው ደርቢ ጨዋታውን ከበድ እንዲል አድርጎት ነበረ። ጥሩ ፉክክርን የተመለከትንበት ጨዋታ ነበር። ውድ አድማጮች፣ ቶተንሃም ሆትስፐር በአዲሱ አሰልጣኝ ቶማስ ፍራንክ እየተመራ እንግዲህ አርሰናልን ማሸነፍ ችሏል 1-0 በሆነ ውጤት። ውድ አድማጮች፣ በዚህ ጨዋታም እንግዲህ የቶተንሃም ሆትስፐሩ አሰልጣኝ ቶማስ ፍራንክም ከጨዋታው በኋላ ይህ ጨዋታ የወዳጅነት አልነበረም ሲናገሩም አድምጠን ነበረ። ውድ አድማጮች፣ በተለያዩ የስፖርት ተከታታይ ማህበረሰቦችም ስለዚህ ጨዋታ የተለያዩ ነገሮች እየተባሉ ነበረ። በተለይም በአርሰናል ደጋፊዎች እና በአንዳንድ የእግር ኳሱ ማህበረሰብ ተከታታዮች በኩል አርሰናል ምን አይነት ድክመት እያሳየ እንደሆነ በጨዋታዎቹ በኤሲ ሚላን እንዲሁም ኒውካስል ዩናይትድን ያሸንፍ እንጂ ጥሩ የሚባል እንቅስቃሴን አይደለም እያደረገ የሚገኘው የሚሉ አስተያየቶች እየቀረቡ ይገኛሉ። ውድ አድማጮች፣ ነገር ግን ትናንትና የተደረገውን ጨዋታ መመልከት ከቻልን የቶተናምና የአርሰናል ጨዋታ ማለት ነው። በእርግጥ የደርቢ ስሜት ያለው ጨዋታ ነው። አርሰናል ይህንን ጨዋታ ማሸነፍ ይገባው ነበረ፣ ምንም ጥያቄ የለውም። ማሸነፍ ይገባው ነበረ። ነገር ግን የወዳጅነት ጨዋታ ማለት ውድ አድማጮች በ2025/26 የእንግሊዝ ፕሪሚየር ሊግ የውድድር ዓመት በፊት የሚደረጉ የአቋም መፈተሻ ጨዋታዎች አድርገው መመልከት ይኖር። ሁሉም ክለቦች የወዳጅነት ጨዋታዎችን የሚያደርጉት ቡድናችን ምን አይነት አቋም ላይ ይገኛል፣ በውድድር ዘመኑ ሲጀምርስ እንዴት አይነት እንቅስቃሴዎችን ማድረግ ይኖርበታል። በተለይም ሁሉም ክለቦች የወዳጅነት ጨዋታዎችን ሲያደርጉ ቀደም ብለው ከሚታወቁበት አንዳንድ እንቅስቃሴዎች፣ አሰላለፎች እንዲሁም የተጫዋች አጠቃቀሞች ቀየር እያደረጉ ነው የሚገቡት። ማለትም ቀደም ብለው ውጤታማ የሚያደርጋቸውን እንቅስቃሴ፣ ውጤታማ የሚያደርጋቸውን አሰላለፍ መፈለግ ይኖርባቸዋል፣ መሞከርም ይኖርባቸዋል። ውድ አድማጮች፣ ሱፐር ሚኬል አርቴታ በዚህ በክረምቱ የዝውውር መስኮት በቃለ መጠይቆች ላይ ምንድን ነበር ያለው? በ2025/26 የውድድር ዘመን በእንግሊዝ ፕሪሚየር ሊግ ቀደም ብለን እንዳሳለፍናቸው የውድድር ዓመቶች አይነት ዓመትን ማሳለፍ አንፈልግም። ከዚህ በኋላ አርሰናል ሰፋ ያለ squad ን ነው መያዝ የቻለው። ስለሆነም ተገማች የሆነ ቡድንም መስራት አንፈልግም። የተለያዩ አይነት እንቅስቃሴዎችን፣ አሰላለፎችን እንዲሁም ተጫዋቾችን እንጠቀማለን ሲል ተደምጦ ነበረ። አሁንም አርሰናል የትላንቱን ጨዋታ መመልከት ከቻለን ይህንን ነገር ነው እያደረገ የሚገኘው ውድ አድማጮች። በትላንቱ ጨዋታ አርሰናል ቀደም ሲል ጨዋታው ሲጀምር በ4-3-3 አሰላለፍ ይግባ እንጂ ነገር ግን ስንመለከተው የነበረው አይነት አጨዋወት የበፊቱን አይነት አጨዋወት፣ አርሰናል የሚታወቅበትን አጨዋወት አልተመለከትን። በተለይም ከ70 ደቂቃ በኋላ አርሰናል ያደረጋቸውን አሰላለፎች መመልከት ከቻለን አሰላለፉን ቀይሮ ነበረ። ቀደም ሲል ከሚታወቅበት የ4-3-3 አሰላለፍ ወደ 4-4-2 በመቀየር በፊት መስመር ላይ ሁለት አጥቂዎችን ነበር ማሰለፍ የቻለው፣ ቪክተር ዮከረስን እና ሚኬል ሜሪኖ። በዚህም አርሰናል እንዴት አይነት አሰላለፎችን ውጤታማ የሚያደርጉ እንቅስቃሴዎችን ለማድረግ በቀጣዩ የውድድር ዓመት ማለት ነው የተለያዩ አይነት ታክቲኮችን ሱፐር ሚኬል አርቴታ እየተጠቀመ እንደሚገኝ ያየንበት ጨዋታ ሆኖ አልፏል። ውድ አድማጮች፣ የእንግሊዝ ፕሪሚየር ሊግ እንግዲህ 14 ቀናት ገደማ ይቀረዋል። በዚህ ቀናቶች ውስጥም አርሰናል ከዚህ በኋላ ማለት ነው ከሆንግ ኮንግ በመመለስ በእንግሊዝ ሁለት ጨዋታዎች ይጠብቁታል። የወዳጅነት ጨዋታዎች ናቸው። ከአትሌቲክ ቢልባኦ እና አንደኛው ክለብ እርግጠኛ አይደለሁም። ከዛ በኋላ ነው ከማንቸስተር ዩናይትድ ጋር የመጀመሪያውን በእንግሊዝ ፕሪሚየር ሊግ የመጀመሪያውን የነጥብ ጨዋታ የሚያደርግ። ስለሆነም በዚህ የነጥብ ጨዋታ ላይ ጥሩ ሆኖ ለመገኘት የትኛው አሰላለፍ ያዋጣኛል፣ የትኞቹ ተጫዋቾች በቋሚ አሰላለፍ ባስገባቸው ነጥብ ያስመዘግቡልኛል ብሎ የሚያስባቸውን ተጫዋቾች ነው አሁን ላይ ሚኬል አርቴታ እየፈተሸ የሚገኘው። በትናንቱ ጨዋታ መመልከት ከቻልን ከኋላ መስመር ላይ እነማን እንዳሰለፈ ተመልክተናል አደለ? ያው ጁሪያን ቲምበር እና ገብርኤል ማጋሌሽ በ fitness እና በጉዳት ምክንያት በትላንቱ ጨዋታ አልተሰለፉም። ስለሆነም በክረምቱ የዝውውር መስኮት የመጡት ተጫዋቾችም እንደ ሞስኬራ ትላንትና የመጀመሪያ ጨዋታውን በኋላ መስመር ላይ ማለትም ኪዌርን ቀይሮ በመግባት እንግዲህ በመሀል ቦታ ላይ አሰልፎት ጥሩ እንቅስቃሴን ሲያደርግ እንደነበረ ተመልክተናል። ሞስኬራ እንግዲህ ከመሀል ተከላካይነቱን ባለፈ በክንፍም መጫወት የሚችል ሁለገብ ተጫዋች እንደሆነ እንግዲህ በዝውውር መስኮቱ ሲነገር ሰምተናል። ይህንንም እንቅስቃሴ ነው መመልከት የቻልነው። በጨዋታውም ጥሩ እንቅስቃሴ ሲያደርግ ተመልክተናል። ከዊሊያም ሳሊባ ጋር ጥሩ ጥምረትን አድርጎም ተመልክተናል። ውድ አድማጮች፣ ከዛ ውጪ ቤን ዋይት፣ ዊሊያም ሳሊባ እንዳልኳችሁ ኪዊዮር እና ማይልስ ሉዊስ ስኬሊ ነበሩ በኋላ መስመር ላይ እንቅስቃሴዎችን ሲያደርጉ የነበሩት። ከዛ ውጭ በፊት መስመሩ ላይ ዴክላን ራይስ፣ ኑጋርድ እና በክንፍ ላይ ማርቲን ኦዴጋርድ ነው በ4-3-3 አሰላለፍ የመሀሉን ቦታ መሸፈን የቻለው። የፊት መስመሩንም ማርቲኔሊን ነው መጠቀም የቻለው። ማርቲኔሊ፣ ካይ ሃቨርትስ እና ቡካዮ ሳካን ነው መጠቀም የቻለው። ስለሆነም የተለመደ የሚባሉ እንቅስቃሴዎችን ነበር ሲያደርጉ የነበሩት አርሰናሎች። ከ73ኛው ደቂቃ በኋላም እንግዲህ በጉጉት ሲጠበቅ የነበረው ስንት የተባለለት በዝውውር ሂደቱ ላይ ስንት የተባለለት የስፖርቲንግ ሊዝበኑ አጥቂ እንግዲህ ከ73ኛው ደቂቃ ነበረ ከክለቡ እንቅስቃሴዎች ጋር ለመላመድ በይፋ እንቅስቃሴዎችንም ማሳየት እንዲችል፣ ከዛ ውጭ ደጋፊዎቹም እንቅስቃሴውን ማየት እንዲችሉ ቀይሮ ማስገባት የቻለው። በዚህ ጨዋታ ላይም እንግዲህ ቪክተር ዮከሬሽ ጎል አለማስቆጠሩን ተከትሎ የተለያዩ ትችቶች ሲቀርቡ እንደነበረ ስንሰማ ነበረ ውድ አድማጮች። ነገር ግን ይህ ነገር ተገቢ አይደለም። ትላንትና በእርግጠኝነት super ሚኬል አርቴታ ቪክተር ዮከሬሽን ሲያስገባው ከሱ ጎል ይጠብቃል ብለን መጠበቅ የለብንም ውድ አድማጮች። የመጀመሪያ ጨዋታው ነው። ገና የመጀመሪያ ከክለቡ ጋር አንድ የ training ቀናትን ብቻ ነው ሙሉ training በማድረግ ያሳለፈው። ስለሆነም እንዲሁ በእንቅስቃሴዎቹ እንደ training ቆጥሮት ከተጫዋቾች ጋር እንዲላመድ እንዲሁም እንቅስቃሴውን ማየት እንዲችል ደጋፊውና የተለያዩ የእግር ኳስ ወዳድ ማህበረሰብ እንደዛ በማሰብ ነው ከ73 ደቂቃ በኋላ ይህንን ተጫዋች ማስገባት የቻለው። አንድ ሁለት የኳስ ንክኪዎችን ማድረግ ችሎ ነበረ። አንድም ያልተሳካ የጎል ሙከራ የሆነ assist ን ማድረግ ችሏል። ይህ ተጫዋች ጥሩ የሚባል እንቅስቃሴን ነው ማድረግ የቻለው። ከዛ ውጪ በሁለቱ የወዳጅነት ጨዋታዎቹ ጥሩ እንቅስቃሴ ማሳየት የቻለው የ15 ዓመቱ ታዳጊ ማክስ ዳውማን በዚህ ጨዋታም መግባት ችሎ ነበረ ከ73ኛው ደቂቃ በኋላ ማለት ነው። የተጫዋችም ጥሩ የሚባል እንቅስቃሴ ማድረግ ችሏል። ገና በለጋ እድሜው እንግዲህ ምን አይነት እንቅስቃሴን ሲያሳይ እንደነበረ ተመልክተነዋል። በዚህ ጨዋታም መድገም የቻለ ተጫዋች ነው ማለት ነው። ማርቲኔሊን በማስወጣት ትሮሳርድን አስገብቶታል። ትሮሳርድ እንግዲህ በዝውውር ራዳር ውስጥ ከአርሰናል ይወጣል ተብሎ የሚጠበቅ ተጫዋች ነው። በትላንቱ ጨዋታ ግን በተቀያሪ ወንበር ላይ የነበረ ቢሆንም ነገር ግን በመግባት ጥሩ እንቅስቃሴዎች ማድረግ የቻለ ተጫዋች በመሆን አልፏል ማለት ነው። ጨዋታ ከተጠናቀቀ በኋላ የአርሰናሉ አሰልጣኝ ሚኬል አርቴታ የተለያዩ ነገሮችንም መናገር ችሏል። ከነዚህም ከተናገራቸው ነገሮች መካከል ውድ አድማጮች፣ አርሰናል አሁን ላይ እያሳየ የሚገኘው እንቅስቃሴ እኔ የምፈልገውን አይነት እንቅስቃሴ ነው እያሳየልኝ የሚገኘው። ማክስ ዳውማን በዚህ እድሜው እያሳየ የሚገኘው ብቃት የሚገርም ነው። ልጁ ልናበረታታው ከዚህም በላይ እንዲሰራ ጥረት ልናደርግለት ይገባል ብሏል። ከዚህም ውጭ አዲስ ተቀይረው የገቡት እንደ ሞስኬራ፣ ቪክተር ዮከሬሽ እንዲሁም ኑጋርድ እና በረኛው ትላንትና መሰለፍ አልቻለም። በእርግጥ ኬፓ አሪዛባላጋ፣ ነገር ግን አዲስ ተጫዋቾቼ እያሳዩት ባሉት አቋም እጅግ እጅግ ደስተኛ ነኝ። ከዚህ በኋላም ከዚህ የበለጠ ከክለቡ ጋር በመላመድ ጥሩ አፈጻጸሞችን እንደሚያስመዘግቡ እርግጠኛ ነኝ ሲል በዚህ በጋዜጣዊ ውይይቶች ውስጥ መናገር ችሏል። ውድ አድማጮች፣ ከዚህም ውጭ እንግዲህ አርሰናል በዝውውር መስኮቱ አሁንም ዝውውሮችን እንደሚያደርግ ተስፋ እናደርጋለን። የተለያዩ አማራጮችን እየተመለከትን እንገኛለን። ግን በእርግጠኝነት መናገር የሚችለው ነገር አርሰናል ተጫዋቾችን ያስፈርማል። ከዛ በፊት ግን የምንጨርሳቸው አንዳንድ ጉዳዮች አሉ። የሚመለከተው አካል በዚህ ጉዳይ ላይ የሰራበት ስለሚገኝ ብዙ ማለት አልፈልግም ነው ያለው። በትክክልም እንግዲህ የተለያዩ አማራጮች አሉ። ከእነሱ አማራጮች መካከል እንግዲህ የተወሰኑትን እየተመለከቱ እንደሚገኝ ነው የታየው ውድ አድማጮች። ከዚህ በኋላ እንግዲህ አርሰናል ወደ እንግሊዝ በመመለስ እንዳልኳችሁ ከአትሌቲክ ቢልባኦ ጋር እና እርግጠኛ አይደለሁም ግን ሁለት ጨዋታ ይቀረዋል። ከዛ በኋላ በእንግሊዝ ፕሪሚየር ሊግ ከማንቸስተር ዩናይትድ ጋር ያደርጋል። ስለ ማንቸስተር ዩናይትድ ማንሳት ከቻልን ግን ትላንትና በፊት ሌሊት አካባቢ አንድ ጨዋታ አድርጎ ነበር ማንቸስተር ዩናይትድ ከበርንማውዝ ጋር። ጥሩ እንቅስቃሴን በማሳየት እንግዲህ በርንማውዝን 4-1 በማሸነፍ የወዳጅነት ጨዋታውን በአሸናፊነት ቋጭቷል። ማንቸስተር ዩናይትድ ጥሩ የሚባል ሁለተኛ ድል ነው ያስመዘገበው ውድ አድማጮች። በዚህም የማንቸስተር ዩናይትዱ አሰልጣኝ ሚኬል ሜሪኖ ጥያቄዎችን ተጠይቆ ነበረ። በእርግጥ ማንቸስተር ዩናይትድ በጨዋታዎች ጥሩ አፈጻጸምን ማሳየት ችሏል። የተለያዩ ድንቅ የሚባሉ እንቅስቃሴዎችን ማድረግ የቻሉ ተጫዋቾችንም የተመለከትንበት ነበረ። እንደ ዶርጉ አይነት ተጫዋች። ስለዚህ ጉዳይም ሩበን አሞሪም ተጠይቆ በዚህ እያስመለከተን የሚገኘው እንቅስቃሴ የማይታመን እንቅስቃሴ ነው። ጥሩ ብቃት ላይ የሚገኝ ተጫዋች ነው። ተጫዋቾችን እንደዚህ አይነት ጥሩ እንቅስቃሴን ሲያሳዩ እጅግ ደስ ይለኛል። በእርግጥ ማንቸስተር ዩናይትድ ከበርንማውዝ ጋር ባደረገው እንቅስቃሴ እጅግ ጥሩ ነው። በዚህ እንድንቀጥል እንፈልጋለን። አሁንም በዝውውር መስኮቶች የተለያዩ የሚቀሩን ዝውውሮች እንዳሉ እርግጥ ነው። ስለ ቤንጃሚን ሴስኮም እንግዲህ ጥያቄዎችን ተጠይቆ ነበር። ይህ ማንቸስተር ዩናይትድ ሩበን አሞሪም ማለት ነው። ዝውውሮች እንደሚከናወኑ ተስፋ አደርጋለሁ። ነገር ግን አሁን ላይ በክለባችን የሚገኘው ሆይሉንድ ጎሎችን እያስቆጠረልን ይገኛል ከዝውውር እንቅስቃሴው ይልቅ። ስለዚህ ተጫዋች ባወራ ደስ ይለኛል። አጥቂዎች ጎሎችን እያስቆጠሩልኝ ይገኛሉ፣ በዚህም ደስተኛ ነኝ ያለው። እንግዲህ በሁለት ጨዋታዎች ሆይሉንድ ጎሎችን ማስቆጠሩ ይታወቃል። ከበርንማውዝ ጋር ባደረጉት ጨዋታ ጎሎችን እንዳስቆጠረ የምናውቀው ጉዳይ ነው ማለት ነው። ከዚህም ጋር እንግዲህ በማንቸስተር ዩናይትድ ቤት የተለያዩ ዜናዎችንም እየሰማን እንገኛለን ውድ አድማጮች። ከነዚህም መካከል bomb squad የሚባሉት አምስቱ ተጫዋቾች አንደኛው ቀደም ሲል እንግዲህ ማርከስ ራሽፎርድ ወደ ባርሴሎና እንደሄደ እናውቃለን። ነገር ግን ሌሎቹ እንደ አሌሃንድሮ ጋርናቾ፣ አንቶኒ ማላሺያ እና ጀደን ሳንቾ እንግዲህ አሁንም በማንቸስተር ዩናይትድ ቤት ለመውጣት እንግዲህ በር ላይ የሚገኙ ተጫዋቾች ናቸው። ነገር ግን ፈላጊ ያጡ ተጫዋቾች ሆነዋል። ውድ አድማጮች፣ እጅግ የሚያሳዝን ነው። ሁሉም በሚባል ደረጃ ጥሩ ብቃት ላይ የሚገኙ፣ ከፍተኛ ገንዘብ ወጥቶባቸው ወደ ማንቸስተር ዩናይትድ የመጡ ተጫዋቾች ነበሩ። አንቶኒ ምን ያህል ገንዘብ እንደወጣበት እናውቃለን። ጀደን ሳንቾ፣ አሌሃንድሮ ጋርናቾ ያደገ ተጫዋች ቢሆንም ነገር ግን ጥሩ የሚባል እንቅስቃሴን ነው ሲያስመለክተን የነበረው። ነገር ግን ሩበን አሞሪም እንግዲህ ቀደም ባሉት ቀናትም እንደሰማነው እኛ ካቀረብነው ገንዘብ በታች የሚያቀርብ ክለብ የሚኖር ከሆነ እነዚህን ተጫዋቾች ለመልቀቅ ፈቃደኛ አይደለንም፣ ከእኛ ጋር መቆየት ይችላሉ። ነገር ግን የማይሸጡ ከሆነ ወይም ከማንቸስተር ዩናይትድ የማይለቁ ከሆነ ከቋሚ ከዋናው ቡድን ጋር ከዚህ በኋላ training ማድረግ አይችሉም የሚል ዜና ነው የወጣው። ውድ አድማጮች፣ ከዚህ በኋላ ወደ እንግሊዝ ሲመለሱ፣ ወደ ክለቡ ሲቀላቀሉ እነዚህ አራት ተጫዋቾች ማለት ነው ወደ under 21 ቡድን ወርደው እንግዲህ ከ under 21 ተጫዋቾች ጋር training እንደሚያደርጉና ከእነሱ ጋር እንቅስቃሴዎችን እንደሚሰሩ ነው ሩበን አሞሪም የተናገረው። ከዋናው ቡድን ጋር ከዚህ በኋላ አብረው መቀጠል አይችሉም የተባለው። ለጀደን ሳንቾ እንግዲህ ውድ አድማጮች፣ ምሽቱን በወጣው መረጃ መሰረት 17 ሚሊዮን ፓውንድ የዝውውር ገንዘብን የለጠፉበት እጅግ የወረደ የዝውውር ገንዘብ ነው ውድ አድማጮች። ነገር ግን ይህንን ያህል ገንዘብም ተለጥፎበት ይህንን ተጫዋች የሚፈልግ ክለብ እየተመለከትን አንገኝም። እጅግ የሚያሳዝን ነው። እንዲሁም አሌሃንድሮ ጋርናቾ ወደ ቸልሲ የሚያደርገው እንቅስቃሴ አሁንም በጥሩ ድርድር ላይ እንደሚገኝ ፋብሪዚዮ ሮማኖ ዘግቧል። ውድ አድማጮች፣ ቸልሲዎችን በተጫዋቹ ጥርጣሬ እንደሌላቸው ሲናገሩ በክለቡ ውስጥ ጋርናቾ ጥሩ ተጫዋችና ጥሩ እድል ተደርጎ እንደሚወሰድ ገልጸዋል። ቸልሲዎች በክረምቱ የዝውውር መስኮት እንግዲህ አሌሃንድሮ ጋርናቾ እና ዣቪ ሲሞንስን በጋራ ማስፈረም እንደሚፈልጉም ነው የተነገረው። ማለትም ሁለቱም ተጫዋቾች እነዚህ በተለየ ሚና ሳይሆን በተመሳሳይ ሚና የሚጫወቱ ተጫዋቾች ናቸው። በአንድ ቦታ በግራ ክንፍ የአጥቂ ቦታ ላይ ነው እነዚህ ሁለት ተጫዋቾች የሚጫወቱት። ስለሆነም በቸልሲ ቤት እነዚህ ሁለቱን ተጫዋቾች በአንድ ላይ ለማስፈረም እንግዲህ ሂደቶች እየተከናወኑ እንደሚገኙ ነው የታወቀው። ከዚህም ውጭ ማንቸስተር ዩናይትድ እንግዲህ በሰፊው ስሙ ከአርቢ ሌፕዚቹ የፊት መስመር አጥቂ 9 ቁጥር አጥቂ ቤንጃሚን ሴስኮ ጋር ቀደም ባሉት ቀናት ጀምሮ ስሙ እንደተያዘ እናውቃለን። አሁንም ስለዚህ የዝውውር ጉዳይ እንግዲህ የተለያዩ የመረጃ ምንጮች እየዘገቡት ይገኛሉ። የቤንጃሚን ሴስኮ የዝውውር ሂደት ማለትም አሁንም በድርድር ላይ የሚገኝ ጉዳይ ነው። ቀደም ሲል ቤንጃሚን ሴስኮ እንግዲህ ስሙ ከማንቸስተር ዩናይትድ ጋር ተያይዞ እንደነበረ አይዘነጋም። እንዲሁም ኒውካስል ዩናይትድ አሌክሳንደር ኢሳቅን ለመልቀቅ መቃረቡን ተከትሎ ማለት ነው የዚህ ተጫዋች ፈላጊ ሆኖ ብቅ ያለ ሌላኛው ክለብ መሆን ችሏል። በእነዚህ ሁለት ክለቦች መካከል እንግዲህ ሰፋ ያለ ልዩነት አለ። ማንቸስተር ዩናይትድ በፋይናንስ ጉዳይ ላይ እንግዲህ የተቸገረ ክለብ ነው። ገንዘቦችን በነፃነት ማውጣት የማይችል ክለብ ነው። ኒውካስል ዩናይትድ ደግሞ በአንጻሩ ጥሩ የሚባል የፋይናንስ አቅም ላይ ያለ ክለብ ስለሆነ ቤንጃሚን ሴስኮን እንግዲህ ክለቡ አርቢ ሌፕዚች የሚጠይቀውን አይነት ገንዘብ ለመክፈል እና በድርድሩም በንቃት ለመሳተፍ እንግዲህ ትናንትና ምሽቱን በወጡ መረጃዎች መሰረት እንዳስታወቁ ነው የተገለጸው።
ስለሆነም አሁን ላይ እየተጠበቀ ያለው ጉዳይ ውድ አድማጮች የቤንጃሚን ሴስኮ ውሳኔ ነው እየተጠበቀ የሚገኘው። በእርግጥ ቀደም ሲል ቤንጃሚን ሴስኮ ማንቸስተር ዩናይትድን መቀላቀል እንደሚፈልግ ገልጾ ነበር። ማንቸስተር ዩናይትድም በቀጣይ የውድድር ዓመት ሻምፒየንስ ሊግን መሳተፍ ያልቻለ ክለብ ነው። ነገር ግን ሻምፒየንስ ሊግን ባይሳተፍም ለእኔ ለውጥ የለውም ሲል መደመጡ ይታወቃል። ነገር ግን አሁን ላይ የቤንጃሚን ሴስኮ በይፋ ማንቸስተር ዩናይትድን መቀላቀል እንደሚፈልግና ወደ የትኛው ክለብ መሄድ እንደሚፈልግ እንግዲህ በይፋ የእሱ ቃል ብቻ ነው እየተጠበቀ የሚገኘው። ከዛ ውጭ ውስጥ ለውስጥ እንግዲህ ድርድሮች እየተካሄዱ እንደሚገኙ ነው እየተነገረ የሚገኘው። ውድ አድማጮች፣ የዛሬው ስፖርታዊ መረጃዎች እነዚህን ይመስሉ ነበረ። በሌሎች ስፖርታዊ መረጃዎች ወደ እናንተ ተመልሼ እመጣለሁ። ውድ አድማጮች፣ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። መልካም ቆይታ፣ ሰናይ ጊዜ።